السلام عليكم ورحمة الله وبركاته። ውድ ተመልካቾች እንዴት ናችሁ? ሁሉ ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በጣም ምርጥ ጤፍ ተመልከቱ። በጣም ማሻአላ ነጭ ነው፣ ነጭ ነው። አንዲት ነገር እንደው ብድግ የሚል ነገር የለውም። እንግዲህ አያችሁት? ማሻአላ ተባረከላ በጣም ነው የሚያምረው። ይሄን ጤፍ እንግዲህ ነው በ175 ብር የተገዛው ማለት ነው። ይሄ ከአንድ ሰው አያችሁት? እንግዲህ ይታያችሁ ከሆነ ሲቀርብ ጭራሽ እንትን ይላል፣ ጥቁር ነው የሚለው ሲቀርብ እና ነጭ ጤፍ ነው፣ ነጭ ጤፍ ነው። በጣም ቆንጆ ነው። የእንጀራ ጤፍ ነው፣ የሚያምር ነው። 175 ብር ሂሳብ የተገዛው ይሄን ነው። ከዛ ደግሞ ያው ብዛት ስላለው በነገራችን ላይ ከዚህ አይነት ሌላ 20 ጣሳ ትእዛዝ ነበረ ነው እንጂ ምርዋ መጀመሪያ የእሷን ነበር የገዛሁት። ልክ እንዲህ አይነት ነው ተው ኢምርዋ። ሌላ ደግሞ እንደዚሁ የአንዲት እህታችን 80 ጣሳ ስለሆነ ከይህ አይነትም ያው የተገኘውን ያህል ገዛሁላት። ከዛኛው ደግሞ ያም አሪፍ ነው፣ ግን ያ ሰርገኛው በዛ ይላል። ሰርገኛ ማለት ግን ለእንጀራ ለቤት እንጀራ በጣም አሪፍ ነው። ነጭ ጤፍ የሚፈልጉት ያው በአብዛኛው ምግብ ቤቶች ናቸው። ለምን እንጀራው ነጭ ሆኖ እንትን እንዲል ማለት ነው። አንደኛ ማሽላው ይሄ እንዲያሳየኋችሁ ጃምዮ ነው። በጣም ነው የዚህ እንጀራ እንግዲህ እኔ እንጃ ጎረቤቴ ቢሆኑ አሳየችው ነበር ማለት ነው። በጣም ቆንጆ ነው የሚሆነው። ምንም የሚወጣ ነገር የለውም። በነገራችን ላይ በርካሽ ዝም ብሎ ተራ ነገር መግዛት ያው ወጩ ትርፍ ነው። ሲወጣ በወንፊቱ በእንዲቅዲቁ በምናምኑ ያው ነው፣ በጣም ነው የሚያጎለው። ስለዚህ የማያጎል ነገር ከብሩ ተደፍሮ መግዛት ይሻላል ማለት ነው። እስከ 155 እስከ 140 ድረስ 150 ድረስ ይሸጣል። ግን የጤፍ ደግሞ በጣም ብዙ ተጠንቀቁብኝ ይላል። አሁን ምሳሌ ይሄ ጤፍ ምንም የሚወጣ የለውም እንጂ የሚወጣ ጤፍ የሆነ ወጪ አለው ቢሆን ይነፋል፣ ቅሬት ይኖረዋል። ያን የማናስገባው ከዚያ ያንን ደግሞ በሌላውን ፊት ሁለቴ ሶስቴ ይጣራና ተጠራቅሞ ይሸጣል በርካሽ ማለት ነው። እሱ ተጠራቅሞ ራሱ ከደህናው ጤፍ ተቀላቅሎ የሚሸጥበት አጋጣሚ ስላለ ጠንቀቅ የገበሬ እንዴት መሆኑ ይሄ መምረጥ ያስፈልገዋል እላችኋለሁ። ከዛ ደግሞ ይሄኛው ነው አያችሁት። ይሄ ሰርገኛው ትንሽ በዛ የሚለውን ደግሞ በ160 ምናምን ነው። ያው ወረቀት ሳይ ነው እኔ በእርግጠኝነት እንትን ሆኜ የምናገረው። አለኩል ያህል እውት ይህንም በጣም አሪፍ ጤፍ ነው። ያው ገና አልተነፋም አልተበጃጀም፣ ግን ጽድት ያለ ጤፍ ነው። እንግዲህ ጤፍ ሳይበጀጅ የዚህን ያህል ውበት የለውም። በዛ ላይ ደግሞ ወዙ ነው ዋናው ነገር ማለት ነው። እና ይህን ይመስላል ሀባይቢ ኢንሻአላህ። ተረፈ ደግሞ ሽሮና በርበሬው ያው ተፈጭቶ አሳያችኋለሁ ኢንሻአላህ። ከሁሉም አስቤዛ ዋጋ ወደ ቤቷ ይሄድላታል እላችኋለሁ ሀባይቢ። እንግዲህ ይህንን ይመስላል። አብሽሩ፣ አበረታቱኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሀባይቢ እንግዲህ እንደምትመለከቱት በርበሬ ተፈጭቶ መጥቷል። በጣም አሪፍ በርበሬ ነው። ተመልከቱ ብዛቱን እንግዲህ በኬሻ ነው የተቆጠረው፣ ግን ብዛቱን ተመልከቱ። ድምቀቱን በጣም ነው የሚያምረው። ሀቂቀትን ያለምንም ማካበድ በጣም ያምራል። አሁን ላይ የመጣው በርበሬ ምን ሁልጊዜም እንደዚህ በሆነ ነው የሚያስብለው። በጣም አሪፍ ነው። ይህ እንግዲህ ሲገዛ እህታችን 15 ኪሎ ነበር ያለችኝ። 15 ኪሎ 13 ኪሎ ገዝቼው ሁለቱን ኪሎ ለብቻ ለመደለዣ ነው ለሽሮ ያረኩት። ግን ትንሽ እንትን ሲለኝ ሽሮው የነጣ ሲመስለኝ ሲደለዝ ቆንጠር ተደርጎለታል። ሀታ 13 ኪሎ ማለት ነው። ግን ብዛቱን ተመልከቱ። ምክንያቱም ቆንጆ በርበሬ ነው ማለት ነው። በጣም ማሻአላ ከለሩ እንደምታዩት በጣም ነው የሚያምረው። እንግዲህ ዛላው አብሮ ድልዝልዝ ምናምን ካለ የዚህን ያህል አይደምቅም ከለሩ፣ የዚህን ያህል ቆንጆ color አይሆንም። አደላለዙ ግን የሆነ እንትን ቅመሙ የእርጥቡ ቅመም ከፍሬው ከበርበሬው ፍሬና ከቅጥቃጩ ክስታሽ የሚቀረው አለ አይደለ? እሱ ጋር ድልዝልዝ ብሎ ነጭ ሽንኩርቱ፣ ዝንጅብሉ በቃ እርጥብ ቅመም የተባለ በአንድ ይደርቃል። ከዛ በኋላ ዛላውን ሹክሹክ አድርጎ ሲጨምሩት በጣም ነው ከለሩ የሚያምረው። አያችሁት? በጣም ያምራል። ማሻአላ። እንግዲህ የእህታችን ይሄ ወደ መነንተላ አካባቢ የሚሄድ ነው። ማሻአላ ተባረከላ። የጤና ቀለብ ያድርገው። በጣም ብዙ ነው ሀቂቀተን በጣም ብዙ ነው። ማሻአላ በርበሬ እንግዲህ ትልቁ ሀሳብ ወረደ ማለት ነው። በነገራችን ላይ በጣም ነው የሚያምረው። ሀታ ተሰጥቶ ለሰርግ ነው እንደ ምናምን እያሉኝ፣ ኧረ ያን ያህል የተካበደ አይደለም ለግለሰብ ነው እያልኳቸው በጣም ነው የሚያምረው። ሽሮዋም ደግሞ እንደምታዩት በጣም አሪፍ ሽሮ ነው። በጣም ለሞላታል። ድፍኑ 15 ጣሳ ነበረ። ያው ተከክቶ እኔ በነገራችን ላይ ይችን ልጅቱን በጣም ነው የምዘናበት፣ አልሰፈርኩትም። ምን ይሁን ስንት እንደደረሰ ምናምን አልሰፈርኩትም። የልጅቱ ደግሞ በጣም እንግባባለን። በዚሁ አጋጣሚ በማዘጋጀት ነው እና የተገናኘ ነው። እኔ ታስደስተኛለች፣ ችግር የለም እንደ ራስሽ አድርገሽ ምናምን ስለምትለኝ እኔ የራሴን እንደው አንዳንድ ጊዜ የሆነ ወይ ሰው ጠይቆኝ ወይ የሆነ ነገር ለማወቅ ካልሆነ በስተቀር እኔ አልሰፍርም እና ያው እንደ ራሴ ነው። እንትን ተከካ ተነፈሰ ምናምን በቃ እንትን አልሞከርኩትም ክኩ ስንት እንደሆነ ውጤቱን ማለት ነው። አለኩል ያህል ግን በጣም ብዙ ነው አያችሁት። ያው በአጋጣሚ እንግዲህ ሰሞኑን በዓል ነበር ብያችኋለሁ። ላስቲክ አጥቼ በዚህ እንትኑ ነው ያደረኩላት በኬሻው ያው ሂዶ እንትን ይላል። ይሄ ግን በርበሬው ግዴታ ላስቲክ ስለሚያስፈልገው አንድ ነበረ የበፊት የተገዛ በእሷ አደረኩላት ማለት ነው። ሽሮ ያው ሂዶ ይገለበጣል። ከዛ ነገም ከተገኘ ችግር የለውም። አለኩል ያህል እንደዚህ በቆንጆ ሁኔታ ደቋል እላችኋለሁኝ። ማሻላ እንግዲህ እንደዚህ ዝግጅት ብሎ ተፈጭቶ ደቆ ሲታይ ብዙ ያለፋ አይመስልም። እንግዲህ ሽሮና በርበሬ በጣም ልፋት ይጠይቃል። ሶብርም ያስፈልገዋል። ሲደርቅ ምን ሲል ዳመና ከሆነ ሲላዘዝ እንደዛ ነው። አልሙሂም ማሻላ ተባረከ ረህማን። የሽሮና የበርበሬ ውጤት ያሰጋል። ለምን በርበሬ በዛለው አሁን ይሄ ሙሉውን ነው ኩንታሉ ሙሉውን ነው የሚመጣው። ተሸክሽኮ ምን ብሎ ምን ብሎ ደግሞ እንደዚህ መጠኑ እንትን ይላል እና አለኩል ያህል ያው እንግዲህ የሰው ሲዘጋጅ አላህ ያየኛል የሚለው ነገር ነው የሚሰመርበት። እናንተም ማምናችሁ የምታዙትን ሰው እምነት በነገራችን ላይ ትንሽ ያኔ የሚያድርብን ከሆነ አለማዘዝ የተሻለ ነው። ካዘዝን ደግሞ ያው እምነት ግዴታ ነው። እኛም ደግሞ ኢንሻአላህ ያው ሰርቶ ለማግኘት ነው እንጂ በኢዝኒላህ አዘወጀል ዋናው ነገር ሰው ከሚከታተል አላህ የሚከታተል ስለሆነ የሚበልጠው ኢንሻአላህ አብሽሩ እንዳታስቡ። ያው ሰው ነሲቡን ነው የሚበላው፣ ግን ለማግባባት ምናምን ሳይሆን የሰው ገንዘብ በጣም ያስጨንቃል። ከራስ በላይ የራስ ምንም ማለት አይደለም። እና ይህንን ይመስላል። አብሽሩ ያው አላህ ያየኛል የሚል ነው አሰራሩ። ኢንሻአላህ ማለት ለእንትን ለይታ ለምናምን አይደለም። እንግዲህ ይህንም ደግሞ የውስጥ አዋቂ ጌታ ነው እሱ። ግን የሆነ አሁን በተለይ ይሄ ሽሮና በርበሬ እንኳን እንትን ገብስ በጣም ነው የሚያሰጋው፣ ውስጥን በጣም ያሰጋል። ሲፈተግ የሚወጣው ገለባ ሱብሃንአላህ በጣም የሚገርም ነው የሚወጣው እና ሲፈጭ ዱቄቱ ንስ ነው የሚለው የገብስ ማለት ነው። እና በጣም ነው የምሰጋው ያንን ትንሽ ይከብዳል። ግን ቢሆንም ያኔ የስራ መዝገባችንን የሚከታተለው እሱ ነው። አልሐምዱሊላህ ረብል ዓለሚን አላህ ኢኽላስ ይስጠን ለሁላችንም፣ መጨረሻችን ያሳምርልን። አብሽሩልኝ። ይህን ካልኳችሁ ይበቃል። ሰላም አለይኩም ወረህመቱላሂ ወበረካቱ።